የተደረገው ድጋፍ የምግብ፣ አልባሳትና የተለያዩ መገልገያ ቁሳቁሶች ሲሆን የማዕድ ማጋራት መርሃ ግብርም ተካሂዷል። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ባደረጉት ንግግር በጉብኝታቸው የተመለከቱት ነገር እጅግ እንዳስገረማቸውና በማዕከሉ እየተሰራ ያለው ስራ ትልቅ መሆኑን አንስተዋል።
እዚህ ያየሁት ዛሬ ከገመትኩት በላይ ነው። ማለት በቴሌቪዥን በተለያየ ዜና ማሰራጫ ሳይ እውነት ነው የተቸገሩትን እየረዱ ነው የሚል ብቻ እንጂ እንደዚህ ጥልቅ መቸገር አንድ ነገር ሆኖ ነገር ግን በጤና መቸገር ደግሞ በጣም ከባድ ነው። ዛሬ ያየሁት እዚህ በፍጹም በፍጹም አእምሮ የሚነካ በጣም ትልቅ ሸክም ተሸክማችሁ በተለይ ዶክተር ቢኒያም እዚህ ውሳኔ ውስጥ ገብቶ እንደዚህ አይነት መሸከም መቻል መታደል ነው፣ ከፈጣሪ መታደል ነው ብዬ ነው የምወስደው።
ለወደፊት በገቢ ማሰባሰብም ሆነ በሌላ ድጋፍ በቀጣይነት ሰራዊቱ በግልም ሆነ በቡድን እንደ ተቋም ከመቄዶንያ ጎን ነው ያሉት ሌተናል ጀነራል ይልማ መርዳሳ ሌሎች ተቋማትም መቄዶንያን እንዲጎበኙና ድጋፍ እንዲያደርጉ ጠይቀዋል።
ካሁን በኋላም ሰራዊታችን ካለበት እናንተን ለማገዝ እንደ ግልም እንደ ቡድንም እንደ ተቋምም አጠናክረን የምንሰራ መሆኑን፣ አጠናክረን ከእናንተ ጋር የምንቆም መሆኑን፣ በየጊዜው ተመላልሰን መጥተን እናንተን የምንጠይቅ መሆኑን ቃል መግባት እፈልጋለሁ። በዚህ አጋጣሚ ሁሉም የኢትዮጵያ ሕዝብ ገንዘብ ያለው በገንዘቡ፣ ንብረት ያለው በንብረቱ፣ በሀሳብም አብሮ በመዋልም እነኚህን አባቶች እናቶች ጤና ያጡ ወንድሞቻችን ጋር እንዲውል እንዲያግዝ፣ ዛሬ ካየነው በላይ ኑሮ እንዲኖሩ፣ እንዲሻሻል ኑሯቸው ጤናቸው እንዲመለስ ለማድረግ እንዲተባበር በዚህ አጋጣሚ ለሁሉም የኢትዮጵያ ሕዝብ ጥሪ ማስተላለፍ እፈልጋለሁ።
የማህበሩ መስራች ክቡር ዶክተር ቢንያም በለጠ በበኩላቸው ለተደረገው ድጋፍ በማህበሩ ስም ምስጋና አቅርበዋል።
ዛሬ እንግዲህ በክቡር ጀነራል ይልማ መርዳሳ አማካኝነት እናንተንም አስተባብረው የተደረገልን ድጋፍ እሳቸው ቀላል ነው ነው የሚሉት ጀነራል፣ ግን ቀላል ነገር አይደለም በእውነት። ምክንያቱም መቄዶንያ ምንም የውጭ ፈንድ የሌለው ቋሚ ገቢ የሌለው ድርጅት ነው እና ቋሚም እርዳታ ስለሌለን እነዚህ እርዳታዎች ነው እኛ የሚያኖሩን እና 2 ሚሊዮን የሚገመት እቃዎች ቅድም ያያችኋቸው ብረት ድስት፣ ዱቄት፣ አልባሳት ደግፈውናል። ከዛ ውጭ ደግሞ ዛሬ የማዕድ ማጋራት እያደረጉ ነው። የምትመለከቱት እስከ ጫፍ ድረስ ያለውን ሰውም ዛሬ ምሳ የሚያበሉልን አየር ኃይል ነውና ለተደረገልን የምሳ ማጋራት እንዲሁም 2 ሚሊዮን ብር በላይ የሚገመት በርካታ እቃዎች ድጋፍ ስላደረጉልን፣ ከዛም ደግሞ ከምንም በላይ ደግሞ ጀነራል ለሰጡን ፍቅር፣ ለሰጡን ወገናዊነት እና ወንድማዊነት ፍቅር መቄዶንያ በሚረዳቸው 8000 ሰዎች አዲስ አበባና 44ቱም ከተሞች እነዚህን ትልልቅ አባቶች ስም ሆኜ እነሱ ስም መናገር ባይገባኝም እጅግ አድርጌ አመሰግናለሁ።
በዚሁ ጊዜ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳን ጨምሮ የአየር ኃይል ከፍተኛ የስራ ኃላፊዎችና አባላት በማህበሩ የሚገኙ ህሙማንንና አረጋውያንን ተዘዋውረው ጎብኝተዋል።